መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና አርቲስት አልማዝ ልመንህ። የወዲያነሽ ክፍል 22።
አባባ ትላንት ከሰዓት በኋላ ሄደ። ከሳምንት በላይ ይቆያል። ሲያተራምስ ነው የሚሰነብተው። ያሰብነው ጉዳይ እንደፈለግነው ሊፈጸም ይችላል ማለት ነው።
አለች የውብነሽ። ቅዳሜ ማለዳ በቁርስ ሰዓት የምስራች ነው የምትለውን ወሬ እያወራች ለግብግቤ አንድ ተጨማሪ እርምጃ እንደሚሆን በማመኔ ደስ አለኝ። ጠረጴዛውን ተደግፋ ወደ ቆመችው ባለቤቴ ዞር አልኩና ዛሬ ጋሻይነህ አብሮኝ ለቁርቁስ የሚሄድበት ቀን በመሆኑ አደይ አበባ አስመስለሽኝ ቆይኝ። የሚያምርበትን ልብስ አንቺ ታውቂዋለሽ። ወዴት እንደሚሄድና ጉዳዩ ምን እንደሆነ ነግሬሻለሁ ብዬ ወደ ውስጥ ገባው። ልክ እንደ አዲስ ወፈፌ ያቅበዘብዘኝ ያዘኝ። ጭንቅላት በደስታ ሲሰክር ለብሼ ስመለስ እህቴና ባለቤቴ ወሬያቸውን ተያይዘውታል። አልተጋራኋቸውም። መኪናይቱን እስከማሟሙቅ ድረስ ደረሱብኝ። መንገድ ስጀምር የወዲያነሽ ተመለሰች። የውብነሽ 7 ሰዓት ሲሆን እዚሁ ጠብቂኝ ብያት ከመስሪያ ቤቱ በር ላይ ተመለስኩ። የሥራ መግቢያ ሰዓት ሞልቶ ስለነበር ሰራተኛው በሙሉ ነጠላና ጥንድ ሆኖ እያውካካ ወደ ክፍሉ ገባ። ገና ቁጭ ከማለቴ ቅናት እንደሚያንዘፈዝፈው ሰው መላ አካላቴ እየተንቀጠቀጠ አወከኝ። በአካባቢዬ ያለው ዕቃ ሁሉ ጥያቄ የሚያቀርብልኝ እየመሰለኝ እስቲ አባህ አንድ ቃል ይውጣ እንደሚል ሰው አጉርጬ አየሁት። በጦርነት ዋዜማ እንደምትሸበር የፈሪ ልብ የልቤ ትርታ ከገደቡ በላይ ናረ። ለቆላ ቁስል የሆድ ቁርጠት መድኃኒት መዋጥ ሆነብኝ። ብናኝ የምታህል የመንፈስ ጸጥታ ሳላገኝ ቀረው። የሰዓቴን ጠቋሚ ዘንግ ወደፊት በማስኬድ የጊዜን ስርዓታዊ ጉዞ ለመለወጥ ያስችለኝ ይመስል 3:20 የነበረውን 4:20 አደረግሁት። ራሴን በማጭበርበሬና ሕሊናዬን ማታለሌ ረቂቅ ኀፍረት ተሰማኝና መልሼ አስተካከልኳት። እርሳሱ፣ ወረቀቱ፣ ብዕሩ፣ ወንበርና ጠረጴዛው ደመኛ መሰሉኝ። ሂድ ሂድ ውጣ ውጣ የሚል ነገር ያዘኝ። በቀጥታ አለቃዬ ቢሮ ገባው። አእምሮው ተቀውሶ ሁኔታዎችን እንደዘነጋ ሰው ከፊታቸው ተገተርኩ። ቀና ብለው ሲያዩኝ ዛሬ በጣም አሞኛል፣ ምናልባት ቢሻለኝ ብዬ ነበር የመጣሁት። እያመመኝ ከምቀመጥ ብሄድ ይሻላል አልኩና በዙሪያዬ የውሸት ገረገራ አጠርኩ። አለቃዬ ዘለው ለመግባት አልቻሉም። ካመመህማ ሂድ፣ በጎ ካልሆንክ ደግሞ ሰኞ ሰው ላክ አሉና ያስደስተዋል ብለው ያሰቡትን በሞኝ ሰው ፊት ላይ የሚታይ የፈገግታ አይነት አቀረቡልኝ። ልቤ በደስታ ከመነረቱ የተነሳ ሳቄ ፈንድቶ አጉል እንዳያደርገኝ ነገር ሳላበዛ አመስግኜ ሹልክ አልኩ። ጭንቀትና ስጋት ተንጠርዞ እንደከበደኝ በመኪናዬ ገሰገስኩ። በራሴ ለመተማመን ያልቻልኩበትን ምክንያት ፈልፍዬ ማውጣት ባለመቻሌ በውስጤ ትልቅ ችግር ተፈጠረ። ከመኪናዬ ወርጄ ወደ ቤት ስራመድ ምንና የት እንደምረግጥ የማውቅ አልመስልም። ማንም ሳያየኝ ሰተት ብዬ እንግዳ መቀበያ ክፍላችን ገባው። በቀስታ ሄጄ ከመስታወቱ ፊት ለፊት ቆምኩ። አኳኋኔ ስላላስደሰተኝ ምናልባት በፈገግታ ቢለወጥልኝ ብዬ ፈገግ አልኩ። ከውስጥ ያልመነጨ ፈገግታ በመሆኑ ወዲያው ከሰመ። እንዲያውም ስካሩ ያልበረደለት ሰው መሰልኩ እንጂ ጤነኛውን ጌታነህን ለመሆን አልቻልኩም። ከወደ መኝታ ቤት እየኮረኮሩ የሚያስቁት የልጅ ሳቅ አሁንም አሁንም ይሰማል። ወዲያው ከሚከታተሉና ሊይዙት ከተዘረጉት እጆች ለማምለጥ ግማሽ ኃይሉን ለሳቅ ያዋለ ልጅ ከወደ ጓዳ እየሮጠ መጣ። ከኔ ራቅ ብሎ ድካም የዋጣት ሳቅ እየሳቀ ቆመ። አላየኝም። የወዲያነሽ ጥቂት ዘግየት ብላ ጫጩቷን ተከትላ እንደምትሄድ ዶሮ እሱን ለመያዝ እየሮጠች መጣች። በልፊያ የተበታተነው ፀጉሯ እንደ ጋሸበ አዝመራ የራሱን ግላዊ ውበት ፈጥሯል። በዚያች ሰዓት ወደ ቤት ይመለሳል ብለው ስለማይጠረጥሩ እናትና ልጅ አላዩኝም። ፊቷ እንደ በጋ ወራት ሙሉ ጨረቃ ደምቆ
መጣውብ ያዝኩ
ብላ ወደ እርሱ ተራመደች። በመሮጥ ፈንታ ሆዱን ወደ ውስጥ አጥፎ ሳቁን ለቀቀው። አፈፍ አደረገችው። ከቡችላዋ ጋር እንደምትላፋ እናቲት ውሻ ጎንበስ ብላ ወገቡን ያዘችውና ትግል ገጠሙ። ከወዲያ ወዲህ አባተለችው። የጋሻዬነህ ሳቅ ገነነች። ትርኢቱ እንዲቀጥል እንጂ እንዲቋረጥ ባለመፈለጌ እንደ ምሰሶ ጸጥ ብዬ ተገተርኩ። ወደ ላይ አንስታ አንጋጣ ስትመለከተው ውብ ጥርሶቹ ተፍለቀለቁ። ስለከበዳት አወረደችው። ወለሉ ላይ ስታቆመው ፀጉሯን በጣቶቹ በተነባት። ሲናከሱና ሲናጩ ውለው እንደደከሙ አውራ ዶሮዎች እናትና ልጅ ፊት ለፊት ቆመው ተያዩ። ጋሻዬነህ በአጋጣሚ እኔ ወዳለሁበት አይኑን መለስ ሲያደርግ ድንገት አየኝና አባብዬ ብሎ በሩጫ መጥቶ እግሬ ላይ ተጠመጠመ። አንስቼ ታቀፍኩት። የወዲያነሽ ባደረገችው ልፊያ ፍቅራዊ ሀፍረት ስለተሰማት ከበስተጀርባዬ ቆማ አንገቴ ላይ ተጠመጠመች። በአፍንጫዋ በኩል የሚወጣው ትንፋሽ እየተናኸች እንደምትስቅ ያስታውቃል። ወደ መስታወቱ ሳይ የፊተኛው ጨምዳዳ ገጽታዬ ጠፍቶ በአዲስ ፈገግታ ተተክቷል። ከግራና ከቀኝ አማክለውኝ ተቀመጡ። ያ ሲያዋክበኝ የነበረው ጭንቀት ለጊዜው ገለል ስላለልኝ ጥቂት ተዝናናው። የጋሻዬነህ ወለላ አንደበትና የየወዲያነሽ ለዛሚ ቃላት እያረኩኝ 5:30 ሆነ። ከዚያ በኋላ ግን እሷ ወደ ማድቤት፣ ልጃችን ከቤት ውጭ ወጣ። ወጣ ከማለታቸው ስጋትና ጭንቀት ተቃረጡኝ። እንቅልፍ የስጋትን እድፍ አጥቦ ይወስድልኝ ይመስል ገብቼ ጋደም አልኩ። ዳሩ ግን አስጨናቂ ሐሳብ ከጣራው ላይ የተንጠባጠበ ያህል ልዩ ልዩ ሐሳብ እንደ ጉንዳን ወረረኝ። ታገልኩት። በመጨረሻ ግን ዛሬ ድል ማድረግ አለብኝ። የህሊናዬ ትክክለኛ ወኔ መገንፈል አለበት። ምንም እንኳ ከንትርክ ይልቅ መግባባት ለመቀራረቢያ የተሻለ ቢሆንም ዛሬ ደግሞ አንድ ውሳኔ ተግባራዊ በማድረግ ሰፊ የኑሮ ምዕራፍ የምደመድምበት ቀን ነው አልኩ። አእምሮዬ ጥቂት ሰከን በማለቱ ለ40 ደቂቃ ያህል ደህና እንቅልፍ ወሰደኝ። ከሩቅ የሚሰማው የኤሌክትሪክ እምቢልታ በወፍራሙ ጀምሮ በቀጭኑ በመጨረስ 7 ሰዓት መሙላቱን አሰማ። የጋለ ሽቦ እንደነካው ሰው ደንግጬ ተነሳው። እመር ብዬ ወርጄ ጫማዬን አደረግኩና ወደ እንግዳ መቀበያ ክፍል ገባው። ለካስ የውብነሽ ቀደም ብላ ገብታ ኖሮ የውጭ አገር መጽሔት እያገላበጠች ተዝናንታ ትጠብቀኛለች። አንዳችም ሐሳብና ስጋት ያለባት አትመስልም። ከምሳ በኋላ የአለባበስ ችሎታዬን ሁሉ አጠቃላይ በዕለቱ አለባበሴ ላይ አዋልኩት። ሙሽራ ሆኜ ባላውቅም ሙሽራ መሰልኩ። አንጎሌ የኑሮ ፈተናውን ውጤት ለማየት አሰፈሰፈ። የወዲያነሽ የመሄጃችን ጊዜ መዳረሱን በማወቋ ጋሻይነህን ይዛ ወደ መኝታ ቤት ገባች። 10 ደቂቃ በማይሞላ ጊዜ ውስጥ አጥቢያ ኮከብ አስመስላው መጣች። በእኔና በየውብነሽ ዝምታ ጭር ብሎ የነበረው ክፍል በጋሻይነህ የልብስ ውበት እንደገና ነፍስ ዘራ።
በሉ እንግዲህ በርቱ፣ ይኸውላችሁ፣ ይቅናችሁ፣ አድባር ትቀበላችሁ ነው የሚባለው።
ብላ አስረከበችኝ። ጨክነሽ አልኳት የምትለውን ለመስማት። ከዚህ አልፌ ምን ለማለት እችላለሁ በሚል አስተያየት አየችኝ። የውብነሽ ጋሻይነህን ይዛ ፊት ለፊት ቆመች። ልማደኛው ሐሳቤ ተመሳቀለ። እኔንና ልጄን ወደ ሰው አልባ ምድረ በዳ የምትገፈትረን መሰለኝ።
ተነስ እንጂ ምን ትጠብቃለህ?
ተባልኩ። በድካም እንደተጠቃ ሰው በዝግታ ተነሳው። የመጨረሻው ግብግብ የመጀመሪያው ምዕራፍ ተከፈተ። የጉዳዩንና የሕይወቴን የጀርባ አጥንት ትቻት መንገድ ገባን። የወዲያነሽ ከወደ ኋላችን ከተል ብላ ደረሰችብን። ቀድማን ከፊት ለፊታችን ቆመችና ጎንበስ ብላ ልጇን ሳመች። ሩህሩህ የእናትነት ባህሪ ስላስጨነቃት ሆዷ ባባ፣ ፊቷ ጠወለገ፣ ተከዘች። እምባዋ በዓይኖቿ ዙሪያ ከተረ። ከጨቅጨቅ እንደታጨደ ቄጤማ በጉንጯ ላይ ገሰገሰ። የስጋት ዋዜማ ነበር። የማይቀር ጉዳይ ነው፣ ተነጋግረንበትና ተስማምተን ወስነነዋል አልኩና ወደፊት ተራመድን። እጆቿን ወደ ራሷ ወስዳ ሰማያዊ መስመሮች የተጋደመበትን ነጭ ሻሿን ከራሷ ላይ ሳበችው። ያ ለመንሸራተት ሰበብ የሚጠብቀው የፀጉሯ ነዶ ተበተነ። ወደማታምንበት ዘመቻ የሚሄድ ልጇን ተስፋ በቆረጠ ዓይን እንደምትሸሽ እናት ዓይኖቿን አቡዛ እያየችው ቆመች። የግቢውን በር ከፍተን ስንወጣ
ጋሻዬ ነህ ጋሻው
ብላ ተጣራች። የማይጠገብ የእናት ድምፅ በመሆኑ መለስ ብሎ አያት። የውብነሽ
ተዋት እባክህ፣ አላስችል ብሏት ነው
ብላ ጉዟችንን እንድንቀጥል አደረገች። ያልተነካ ግልግል ያውቃል። ቢሆንም የውብነሽን አልተቃወምኳትም። ለዘላለም የምንለያትና የማንገናኝ መስሎ ቢታያትም በሩን መለስ አድርገነው ከዓይኗ ተሰወርን። መኪናዬን ለማንቀሳቀስ ጊዜ ባይፈጅብኝም የአነዳዴ ፍጥነት ግን እግሮቿ እንደተቀየዱ በቅሎ ተጎተተ። መድረስ አይቀርምና ደረስን። ለመጀመሪያ ጊዜ ያለ አንዳች ፍርሃት መኪናዬን ከወላጆቼ ቤት የአጥር በር አጠገብ አቆምኳት። እንደ ምክክራችን የውብነሽ በሩጫ ወደ ቤት ገሰገሰች። ንዳድ እንዳንቀጠቀጠው ሰው አካላቴ ተንዘፈዘፈ። ጋሻዬነህ የመኪናይቱን ዕቃዎች እየነካካ እንደ ልቡ ይጫወት ነበር። ሁኔታው የበግ ግልገልና የተኩላ ጨዋታ፣ የአጥፊና ጠፊ ሽኩቻ መሰለ። 3-4 ደቂቃዎች ዕድሜያቸው እያለቀ አለፉ። ስጋት እያከታለበው በከፍተኛ ፍጥነት የሚሽከረከረው ደሜ ከትንቅንቅ መሃል የወጣ ሰው አስመስሎኛል። ከንፈሩን ላቀቅ እንዳደረገ ሰው በመጠኑ ገርበብ ያለው ትልቁ የአጥር በር እንደገና ተከፈተ። የውብነሽ በፈገግታ ብቅ አለች። ለጊዜው እንደሰመረላትና መልካም አቅጣጫ እንደያዘላት ከአረማመዷ ገባኝ። ዳሩ ግን ስቃይን ለማክበድና ስጋትን ለመጨመር ያህል የተከናወነ እንጂ ወደ ድል አደባባይ የሚያዘልቅ የነገር ውጥን አልመስላለኝ። በመኪናይቱ መስኮት በኩል ብቅ ብላ
ከእሷ በስተቀር ማንም የለም። ሊሳካልን ነው። ዋናው ነገር ፍርሃትና ሀፍረትን በድፍረት ተክቶ ነገሩን ከፍጻሜ ለማድረስ መበርታት ነው። ለምታቀርብልህ ጥያቄ ሁሉ ሳትርበተበት መልስላት። የምናገኛት መኝታ ቤት ውስጥ በመሆኑ በሩን ዘግተን ነገሩን ማፈን እንችላለን።
ብላ መልሴን ለመስማት ሻቀለች። እንደ ሐቀኛ የሕዝብ መብት ከየትም እስከ የትም እንዲነዛ የምፈልገውን ጉዳይ ይታፈን ማለቷ ራሴን ክፉኛ ጎጠጎጠኝ።
በል ተነስ። ከእንግዲህ የሚያስፈራን ፍርሃት መሸነፊያችንና መውደቂያችን ይሆናል።
ብላ የመኪናይቱን በር ከፈተችልኝ። እኔ ግን ፍርሃቴ አልለቀቀኝም። የማይቀር ውጥን በመሆኑ መንገድ ጀመርን። ድንገት የየዋህነት ሞኝነት ተጠናወተኝና ጋሻዬነህን ቁልቁል አየሁት። እስኪ ያንተ የልበ ንጹሑ ዕድል ይርዳን። የዚያች የቅንና የደጓ እናትህ እንባዎች የእናቴን ልብ ወደ ርኅራሄ ይመልሱት ብዬ የግቢውን በር ከፍተን ገባን። ከወላጆቼ ቤት ብቻዬን የወጣሁት ጌታነህ ሁለት ሆኜ ተመለስኩ። ሆኖም ለድል አድራጊነት ሳይሆን ለምርኮኝነት የምገሰግስ መሰለኝ። ደረጃውን መውጣት ስንጀምር ከወደ ቤት ቀጠን ያለች የሴት አሳሳል ሰማው። ደረጃው ላይ መቀመጥ ፈለግኩ። የማይሆን ሆነና ቀጠልኩ። እንግዳ መቀበያ ክፍል ደረስ። ጋሻዬነህ ወደ ሌላ ሰው ቤት ሄዶ ስለማያውቅ ባጋጠመው አዲስ አካባቢ የተፈጥሮ ፈገግታው በእንግድነት ገጽታ ተተካ። ሕይወት ትግል ነው። መኝታ ቤት ለመግባት 5 እርምጃዎች የማትሞላ ርቀት ብቻ ቀረችን። ድንጋጤና እርብትባቴ ልቤን ናጧት። አቅጣጫው አንድ ነው። ወደ ነጻነት አደባባይ በሚያስኬደው በዚህ ጉዞ ላይ ሌላ የትግል ጉዞ፣ ሌላ የመወላወያ አማራጭ መንገድ የለም። የውብነሽ የመኝታ ቤቱን በር ከፈተችው። ተንደርድሮ ወጥቶ ሰው የሚውጥ አውሬ ዘሎ የሚይዘኝ ይመስል ቀጥ አልኩ። እኔ ነኝ የትላንቱ ትውልድ የመከራ ውርስና የነገው ትውልድ መሰረት ብዬ ፊት ለፊቴን አየሁት። ያረጀ ጥቁር የሕይወት ማቅ ታየኝ። በእብደት ራስን መሳት ከዚህ የተለየ ስሜትና ሁኔታ አይኖረውም። ይኖር ይሆን? የውብነሽ በድል አድራጊነት እንደተመለሰ ጀግና ጋሻዬነህን ይዛ ሰተት ብላ ገባች። ከበሩ ገለል አልኩ። ወደፊትም ወደ ኋላም መንቀሳቀስ አቃተኝ። የየውብነሽ ተግባር ፈረስ ያደርሳል እንጂ አይዋጋም በመሆኑ የተተበተብኩበትን የመጥፎ ልማድ ሰንሰለት መበጣጠስ ያለብኝ እኔው ራሴ ብቻ ነኝ። የእናቴ ድምፅ ከወደ ውስጥ
የማንም ወንዳላ ታሞናድ ያለሽ በይ። የማን ነው ደንብ ዋሻ? እስኪና ወዲህ ከየት አመጣሽው ልጄ? የመገበሪያ ስንዴ የመሰለ ልጅ የማነህ ጉንጫ? ና እስኪ ወዲህ ሳመኝ።
ስትል ሰማሁ። አእምሮዬ ውስጥ አንድ ነገር ዱሽ ብሎ የፈነዳ መሰለኝ። ዙሪያዬን በአዲስ የተስፋ ዓይን አየው። ከፊት ለፊቴ ያለው ነገር ሁሉ ደምቆና ፈክቶ ታየኝ። አንጎሌ የሁኔታዎች መፈራረቂያ በመሆኑ ውስጣዊ እንቅስቃሴ ሁሉ በየቅጽበቱ ይለዋወጣል። በአዲስ ዓመት መግቢያ ዋዜማ ማታ ዓመት ዓመት ድገመኝ እያለ የችቦ እሳት እንደሚሻገር ሰው አንድ እርምጃ ወደፊት አንድ እርምጃ ወደ ኋላ በመሄድና በመመለስ እንደገና ቀጠልኩ።
ንገሪኝ እንጂ የማን ነው ልጅ? ጉንጩ የሚቆነጠር ልጅ ማን ሰጠሽ?
ብላ ጠየቀቻት።
ይህንን የመሰለ ልጅ ስሞ ዝም አይባልም። እስኪ ትክ ብለሽ እዩ። የማን ልጅ ይመስላል? ማንን ይመስላል?
ብላ መልስ ሳይሆን ጥያቄ አቀረበች። የማይታየኝ አካባቢ ጸጥ ብሎ ከቆየ በኋላ እንደገና የውብነሽ
አባባን አይመስልም እንዴ? አንቺም እንደኔ ይገርምሽ እንደሆነ ብዬ ነው ያመጣሁት
ብላ ጥያቄና አስተያየት አከታተለች።
አንቺው እያየሽ ምኑን ትጠይቅኛለሽ? እኔስ የገረመኝ ምን ሆነና? እኔ የማነው ልሻለሁ፣ አንቺ ደግሞ ሌላ ሌላውን ታትቻለሽ
አለችና ድምጿ ጠፋ። የተስፋዬ አድማስ ሰፋ።
እንግዲያውስ የምስራች ደስ ይበልሽ፣ እያገላበጥሽ ሳሚው። ያንቺ የራስሽ አጥንትና ስጋሽ በመሆኑ በእልልታና በደስታ ተቀበዩ
ካለች በኋላ ድምጿን አጉልታ
ይሄ ልጅ የልጅሽ ልጅ ነው። ኧረ እስከ መቼ ድረስ ፈርተንና ተጨንቀን ልንኖር ነው?
አለችና ያን አንጎሌ ውስጥ እንደ አጥንት ልጅ ተረግዞ የኖረውን ቋጥኝ የሚያህል ሐሳብና ጭንቀት በቀላል ቃላት አፈንድታ ገላገለችኝ። የእናቴ አንደበት በጥርጣሬ የተሸበበ መሰለኝ።
የየትኛው የማንኛው ልጅ? ምን ግራ ታጋብኛለሽ? እኔማ ምን ቸገረኝ? የነጋሲ ዲቃላ የመሰለ ልጅ አምጥተሽ ስትሰጪኝ እልል ብዬ መቀበል ይጠፋኝ መሰለሽ? መብርሃን ትስጥሽ። የልጄም ልጅ ከሆነ በጣም ደስ ይለኛል። ምን ከፍቶኝ። ይልቅስ ቀልዱ ከቀልድ አያልፍ
አለችና አንዳች ነገር ያፈናት ይመስል ዝም አለች። አንድ ደቂቃ ምንም ሳይፈጸምባት ሞተች
ቀልዳ ቀልዱን ተዩና የማን ነው ልጅ
ብላ አምርራ ጠየቀች።
አሁንስ እውነትሽን ነው። እኔም ልንገርሽና ልገላገል። እንኳንስ ይህን የሱፍ አበባ የመሰለ ልጅ የምስራች ይዞ መቅረብና ሰው የእናትን ሞት ያረዳ የለም። ከነገርኩሽ በኋላ ግን የደስደሱን የመረጥኩትን ነገር ትሸልምኛለሽ
ብላ ገና ሳትጨርስ
ወይ ጉድ! የምን ሸልሙኝና ኳሉኝ ነው
ብላ ቆጣ አለች።
የልጅሽ ልጅ ነው ብዬሻለሁ። የጌታነህ ልጅ ነው። ጋሻዬነህ ጌታነህ ይባላል
ብላ ጸጥ አለች። ከወዲህም ከወዲያም ከጣራውም ከወለሉም ላይ ድምፅ ስደት ገባ
ከማን ተወለደ? የመቼው? የት የነበር?
ብላ የተሰደደውን ድምፅ መለሰችው። ነገሩ በመፋፋሙና ጥያቄው በመድራቱ የመጣው ይምጣ ብዬ ዓይኔን ጨፍኜ ገባሁ። ምንም ሳልናገር ተቀመጥኩ። ጋሻዬነህ እናቴ እግሮች መካከል ቆሟል። የውብነሽ ከእናቴ ፊት ለፊት ቆማ የአቤቱታ መልስ የሚጠባበቅ ድሃ መስላለች። እናቴ ዞር ብላ ካየችኝ በኋላ ለዛ ባጣ ፈገግታ ገረመመችኝ
የጌታነህማ ልጅ ከሆነ እሱ ራሱ ይናገር። ይኸው መጣ። አንቺ ምን ታጎበጉቢያለሽ?
አለችና አይኖቿን ወደ ጋሻዬነህ መለሰቻቸው። አቀረቀርኩ። ከንፈሮቼ ተጣበቁ።
ያመጣኸውን ብታመጣ በደስታ እቀበልልሃለሁ፣ እፈጽምልሃለሁ ብለሻል። የአቦን ስም ጠርተሽ ምለሻል። አሁን ወዲያ ወዲህ እንዳትይ፣ በዚህ ወጥቶ በዚያ ወርዶ ብሎ ነገር የለም። ታሪኩንና ሁኔታውን ሁሉ ቀስ በቀስ ነገና ከነገ ወዲያ እንዘረዝርልሻለን። አሁን ግን ምንም ምንም ሳትይ ይህንን የአተር ክክ የመሰለ ልጅ ደስ ብሎሽ ተቀበይ። የሚያኮራና የሚያስደስት ነው። ከዛሬ 6 ዓመት በፊት የተወለደ የጌታነህ ልጅ ነው
ብላ በሙሉ ልብ ተዝናንታ ተቀመጠች። ከተሸከምኩት የሐሳብ ቀንበር ላይ ትንሽ ተጎርዶ ወደቀ። ደቂቃዎች ተውዘገዘጉ። እናቴ በሐሳብ ላይ እንዳለች ጋሻዬነህ ከእግሮቿ መሃል ሹልክ ብሎ ወጣና ትከሻዬን ይዞ ከጎኔ ቆመ። ጉልህ መልስና ድንቅ ምስክርነት ነበር። እናቴ ወደ ጎን ዞር ብላ ስታይ ሰርቀው ከሚመለከቷት አይኖቼ ጋር ተጋጨች። የኔዎቹ ተሰበሩ። ፍርሃት ሳይሆን ትህትና ሰበራቸው።
ይሁና አበጀህ፣ ደግ አደረክ። ታዲያ ምን አለበት? እንኳን ወንድ ልጅና ሴትም ልጅ ወልዳ ትመጣለች። ቀና በል፣ የምን ማቀርቀር ነው? የአንበሳ ግልገል የመሰለ ልጅ ነው ያመጣኸው። እኔ እናትህ ባልምል ባልገዘትስ አንተን ልጄን አሳፍራለሁ እንዴ? ደስ የሚል እንጂ የሚያሳፍር አይደለም። ያኔስ ቢሆን መላውን አጥቼውና የሴት ነገር ሆኖ ተበሳጭቼ ነው እንጂ የኋላ ኋላ ሳልጠጠትና ሳያንገበግበኝ ቀርቶ መሰለ። ሽንፍላችን ስስ ነው፣ አንችልም። እንኳን አንድና ሁለትና ሶስት ቢሆንስ። እስከ ዛሬ ድረስ ደብቀኝ በመኖር ግን ቀስ ብለን እንወቃቀስበታለን
ብላ ጋሻዬነህን ወስዳ አገላብጣ ሳመችው። የደስታና የርህራሄ እንባ አይኖቿ ላይ ተንቀዋለለ። ጨምደድ ባለው ፊቷ ላይ የኀፍረትና የጸጸት ስስ ፈገግታ ታየ። አምጣ አምጣ እንደ ተገላገለች ነፍሰ ጡር እኔም የሐሳቤን እትብት አስቆርጬ እፎይ አልኩ።
አቤት እኔ ይህስ እውነትም እልል በይ የሚያሰኝ ነው። በል አንተ ትልቁ ልጄ ዳግም ሳሚ። ምንስ ቢሆን ከጥጃይቱ በፊት እናቲቱን ይሉ የለ ከዚህ የበለጠ ዓለም የት ይገኛል?
ብላ ከመናገሯ እመር ብዬ ሄጄ ተሳሳምን። የውብነሽ በደስታ ተፍነከነከች። ደሜ የፈንጠዝያ ግልቢያ ጋለበ። አይኖቼ በእናቴ በኩል የሚደረገውን የተስፋና የጉጉት ውጤት አፍጥጠው ተመለከቱ። በእናቴ የፍቅር ሚዛን ላይ የድሮው ጌታነህ ለመሆን ተቃረብኩ። ወንዙን ላደነቀ ምንጩን ማሳየት አስፈላጊ በመሆኑ የጋሻዬነህን ምንጭ ማሳየት አስፈላጊ ነው
ተመስገን ተመስገን፣ ክብርህ ይስፋ። እንኳን ለዚህ ያበቃኝ። ኖረ ኖረ ይህን የመሰለ ልጅ ይዘህልኝ ስትመጣ ምን ከፍቶኝ፣ አቡዬም ስለታቸውን አገኙ። ትንሽም ቅር የሚለኝ እንደ ወንድሞችህና እህቶች ወግ ማዕረግ። ኧረ ምን አባቱ ይሁን፣ ዞሮ ዞሮ ለዚሁ አይደል
አለችና ከህሊናዋ ጋር ለመግባባት አስተያየቷን መለወጥ ሞከረች። እንደ ወንድሞቼና እህቶቼ እንደሆንላት ስትመኝ የነበረው ምኞቷና ፍላጎቷ ሁሉ በዚህ ባልጠበቀችው ሁኔታና አጋጣሚ ከሰመ።
ደስ አለሽ? እኛማ በጣም ፈርተንና ተጨንቀን ነበር። እንዲህ በቀላሉ ይቀናናል፣ እንዲህ ባለ ሁኔታ ይሳካልናል ብለን ፍጹም አላሰብንም ነበር።
ብላ የእናቴን ኃይለኛነትና ተፈሪነት ለማስገንዘብ ሞከረች። እግረ መንገዷንም የእናቴ ስሜት ወደኛ እንዲያዘነብል ማጎላመሷ ነበር።
እስኪ ተኝ ልጄ፣ የዛሬውን ደስታዬን ዝግ ብለን ልባችንን አስፍተን እንጫወታለን። ጌታነህ አንበሳ ከነነፍሱ ይዞልኝ መጥቷል።
ካለች በኋላ ጋሻዬነህን ለየውብነሽ ሰጥታ ወደ እንግዳ መቀበያ ክፍል ሄደች።
እኔና የውብነሽ በደስታ ተቃቅፈን ተሳሳምን። ጋሻዬነህንም ለሁለት አንስተን አንተ ዕድለኛ ብለን በየአቅጣጫችን ያለውን ጉንጩን ስመን ወደየነበርንበት ቦታ ተመልሰን ተቀመጥን። ሰው በደስታ ይፈነዳ ቢሆን ያለ ጥርጥር እፈነዳ ነበር። አንዲት ሰራተኛ የእጅ ውሃ አምጥታ እንዳስታጠበችን እናታችን ገባች። ይህንዬ ነበር ያ የቀድሞው የየወዲያነሽ ሕይወት ትዝ ያለኝና መንፈሴ ስለ ባለቤቴ የተሰቃየው። በሌሎች ሁለት ሰራተኞች ደግሞ ምግብና መጠጥ በየተራ ቀረበ። የቤታችንን የሲሳይ እርጥበት አሳምሬ ስለማውቀው በቀረበው መስተንግዶ አልተደነቅኩም። እህል ብቻ ሳይሆን የደስታ እንክብክብ ጎረስኩ። ባልገመትኩት አኳኋን ወኔና ብርታት አካበትኩ። አዲስ የኑሮ ተስፋ ከፊት ለፊቴ ተዘረጋ። አጋጣሚው ዕድል የሚባለው ይሄ ይሆን እስከ ማለት ደረስኩ። እናቴ ወደ አፏ ካለችው ይልቅ ለኔና ለጋሻዬነህ ያጎረሰችን ይበልጣል። የጣቶቿ ጫፎች ከንፈሮቼን እየነኩ ሲመለሱ የእናትነቷን ውድ ፍቅር እያቀበሉኝ ተመለሱ። ጋሻዬነህ አካባቢውን ስለተለማመደው ያ በግርታ መጥቶ የነበረው ፊቱ እጥፍ ፈገግታ አንዠረገገ። ገበታው ከፍ አለ። የአዲሱ ግንኙነት ማዕድ ግን በሰፊው ቀጠለ። እናቴ ብርጭቆዋ ውስጥ የነበረችውን ጠላዋን ተጎንጭታ ጉሮሮዋን ካራሰች በኋላ
እናንተ ግን ምስጦች ናችሁ፣ ልባችሁ አይገኝም። የገረመኝ ደግሞ ሆን ብላችሁ አባታችሁ በሌለበት ቀን መምጣታችሁ ነው። የእናንተን ብልጠት ማን ያገኘዋል?
አለችና ተንኮል የሌለበት ሳቅ ሳቀች።
ከአባታችን ይልቅ አንቺን በመጀመሪያ ብንጠይቅና ብናሸንፍ አንቺ ካየሽ በኋላ የምትይን ለማወቅ ብለን ነው። በተለይ የዛሬዋን ቀን ጠብቀን ነው የመጣነው
ብላ የውብነሽ በጠላዋ ውስጥ የምትታየውን የገዛ ፊቷን ምስል ለማየት አንገቷን ወደ ብርጭቆው አሰገገች።
አረ ለመሆኑ አንቺ ይሄ ልጅ መወለዱን የሰማሽውና ያወቅሽው መቼ ነው?
ብላ መገረሟን በሚገልጽ ስሜት ጠየቀቻት። የውብነሽ ካቀረቀረችበት ቀና ብላ
አጅሬ መች እንዲህ የዋዛ ሰው ነውና እኔም ያየሁት አሁን በቅርቡ ነው። ያም ሆነ ይህ በጣም ደስ ብሎኛል። የቀረውን ተይኝ
በማለት ወቀሳ የቦረቦረው ድጋፍ አደረገችልኝ። የጋሻዬነህ እናት ማንነትና ስሟ ተጠቅሶ ባለመነገሩ በውስጤ የሚፈራገጠውን ጭንቀቴን አጠቃልዬ አልገደልኩም።
አረ ለመሆኑ እናቱ ማን ትባላለች? የማን ልጅ ትሆን? አልነገራችሁኝም እኮ።
ብላ ሁለታችንንም በየተራ አየችን። እኔና የውብነሽ ተፋጠጥን። ይህን ለጊዜው በምስራችነት የማይነገር ታላቅ ጉዳይ ማን ያርዳ? የወዲያነሽ እነሆ የዛሬ ቆይታችን የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን።
Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።